ለዛውም የሞተ ሰው።
እኔ እኮ ላስጨንቅ ፈልጌ አይደለም ወንድዬ። እንዴ አስብ እንጂ ልጃችን እኮ አድጋለች፣ ደርሳለች። ጭራሽ ደግሞ ሌላ የደረሰ ልጅ አምጥተን አንድ ላይ ልናኖራቸው ነው።
ይኸውልሽ ሳምሪ፣ ሳላስበው ቀርቼ አይደለም። እንደ እህትና እንደ ወንድም እንድትያዩ እንነግራችኋለን። ምን ችግር አለው?
ወንዴ ይሄ ነገር በጣም ከባድ ነው።
እሺ እሺ፣ በቃ ተይው ተይው።
ምን ልታደርግ ነው ታዲያ?
አላቅም አላቅም፣ ግራ ግብት ብሎኛል።
እንዲማ ብቻ እንድትጨነቅብኝ አልፈልግም። በቃ የሆነ ይሁንና አምጣው።
የምርሽ ነው ሳምርዬ?
አዎና። እና እንደዚህ ስትጨነቅ ምን ላድርግ?
አመሰግናለሁ የኔ ሩሩ ሚስት።
አሁን በአንደበት መሸንገሉን ተወኝ እባክህ።
የእውነቴን ነው የልጄ እናት። እግዚአብሔር አንቺን የመሰለ ሚስት አድሎኛል። ተመስገን።
እባክህ አድናቆት ብቻ ምን ይሰራልኛል?
እሺ ታዲያ ምንድን ነው የምትፈልጊው የኔ እመቤት?
እንደ ድሮ አበባ፣ ቸኮሌት ባልልህም ያው እንደ ጊዜያችን ደግሞ የሆነች ነገር ያዝ አድርገህ።
ያልሽኝን ሁሉ እሺ እላለሁ የኔ እናት።
ከቻልክ ደግሞ ይዘህን ወጣ ብለህ ደህና ነገር ብትጋብዘን፣ ካልሆነ ደግሞ ይዘህልን ብትመጣ።
ቸኮሌቱስ?
ቸኮሌቱን ለልጅህ፣ እኔ እናቴ በወዲ አልቀልድም። ይልቅ ልጅህን ለሞራሏም ቢሆን አስፈቅዳት።
እሷንም ፍቃድ ልጠይቅ።
ታዲያሳ እሷስ ቤቷ አይደል? ባዳ ነው የሚመጣባት።
እሺ የኔ እናት፣ መልካም ሰው ነሽ።
አንተም እኮ መልካም ባል ነህ።
እንዳንቺ አይነት ማንም የለም።
ሴቶቹን የሚያክል ልጅ አድርሰው በ12 ዓመቴን የወለድኩት ምናምን ይላሉ።
አንቺ እናትሽን ነው እንደዚህ የምትናገሪው?
የኔ እናትማ እንደዚህ አይነት ጨዋታማ አትገባም። ባይሆን አባቴ ነው ራሱን የሚያሳንሰው።
ኦ፣ እኔ አልችልሽም አንቺን።
እና መቼ ነው የሚመጣ እንግዳችን?
በዚህ 3 ቀን ውስጥ።
እኔ የምልሽ ፍቅር፣ አባትሽ ያለውን ነገር እንዴት ታየዋለሽ?
ወይማ። ምን አለ?
ማለቴ የጓደኛውን ልጅ ማምጣቱ።
ይመጣል ሲለኝ ከአሜሪካ ከአውሮፓ መስሎኝ እኔ በጣም ደስ ብሎኝ ነበር።
ከክፍለ ሀገር ነው።
አሁንማ አወቅኩኝ።
እና ከፋሽ እንዴ?
እኔ ምን አገባኝ? ለሸክም ለሸክም እኔ በቃችሁ ነበር። እናንተ ናችሁ እንጂ ሌላ ሸክም እንፈልጋለን ብላችሁ። እንግዲህ ምን ይደረጋል።
ሁለተኛ ሸክም አመጣለሁ ያለው አባትሽ ነው።
አሀ፣ ሸክምነቴን እያረጋገጥሽልኝ ነው?
በሚገባ። አንቺ ካልሽው ማረጋገጡ ምን ይከብዳል?
ምን አልሹ ግን አባቢ?
ምን እለዋለሁ እሱ ከፈለገ።
እንዴ አንቺ እኮ መብት አለሽማ።
አይ የቤቱ አባወራማ ባለቤቴ ነው።
በለው በለው።
ምን ነው
አባትሽ ብትይ ምን ችግር አለ?
ለምን ለባለቤቴ ስል ተናደድሽ?
ምን አናደደኝ? እኔም እኮ ባለቤት ይኖረኛል።
ኧረ ተረጋጊ።
ተረጋጊ፣ ቀስ ብለሽ ዳጊ ትሉና መጨረሻ ላይ ባላምጪ መከራ።
እንዴ ባላጣለሁ ብለሽ ትሰጊያለሽ እንዴ? እኔ ቆንጆ።
እኔ አንቺ ልጅ
ጉረኛ። ለማንኛውም ራስሽ ላይ አተኩሪ፣ ራስሽን ብቁ ማድረግ ላይ አተኩሪ። እሺ፣ ሁሉም ነገር ይደርሳል።
Okay።
ለማንኛውም በይ ነይ አስቤዛችንን ገዛዝተን ወደ ቤታችን እንሂድ።
ሱራፌል ና ና፣ በዚህ ጋር ና። አዎ ና፣ አዎ ና። እንዴት ነህ ጎረምሳው?
ደህና ነኝ ጋሼ። እንዴት ነው?
እኔ ደህና ነኝ። እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
እናትህ እንዴት ነች?
በጣም ደህና ናት። ጋሼ ግን እቤት ሳንገባ ሁሌ ጥያቄ የሚሆንብኝ ነገር አለ። እሱን ልጠይቅ ነው።
ምንድን ነው?
ያው መልሱ አንተ ጋር እንደሆነ እናቴ ነግራኛለች። ግን አባቴ ማን ነው?
ኦ አባትህማ ጓደኛዬ ነው።
ታዲያ ለምን ደነገጥክ?
አይ ድንገት አስታወስከኝ።
ምኑ?
አባትህን።
አባቴን ታውቀዋለህ እንዴ?
አዎ የልብ ጓደኛዬ ነው። የልብ ግን ምን ያደርጋል የለም በሕይወት።
ይሄንን እኮ እናቴ ነግራኝ አታውቅም።
አዎ ምን ብላ እንደምትነግርህ ግራ ገብቷት ነው።
ይሄ ምን ግራ ያጋባል? በሕይወት የለም ማለት እኮ በቃ ቀላል ነገር እኮ ነው።
ምን ነካ? ከባድ እኮ ነው። እንዴት ብላ ትንገርህ?
ጋሼ በሕይወት ምናምን ኖሮ አግብቶ ቢሆን እንኳን እንደዛ ለማለት ይቀላታል። ግን አሁን ሞተ ማለት ምንም የሚከብድ ነገር ነው።
ይኸውልህ ብሰማውም ባሰማውም ምንም ለውጥ የለውም። አይዞህ እኔ አባት እሆንሃለሁ።
ልክ ነህ ጋሼ። እሱማ ያው ስላልጠበቅኩኝ ነው።
እርሳው በቃ። ግን ይቅርታ እንደው ይሄንን በመናገር።
አረ ችግር የለውም ችግር የለውም።
እንሂድ በቃ አደከምኩ። ና።
ችግር የለውም። እሺ።
ይኸውላችሁ እንግዲህ እህትህ ናት፣ ወንድምሽ ነው። ፍቅር ትባላለች፣ ሱራፌል ይባላል። እህትና ወንድም ናችሁ እንግዲህ።
እንኳን ደህና መጣ ሱራፌል።
እንኳን ደህና ቆያችሁ። አመሰግናለሁ።
እሺ ሱራፌል፣ መቼም ወንዴ ባያስተዋውቀኝም እስኪ ራሴን ላስተዋውቅህ።
ሳምራዊት እባላለሁ። የወንዴ ባለቤት ነኝ። የፍቅር ደግሞ እናት ነኝ። እኛም ወንድ ልጅ አግኝተናል። ቤት ነው፣ የፈለግከውን እንደ ልጅ መጠየቅ መብት ነው።
ከተማውን ደግሞ እኔ ያሳያለሁ። እሺ።
በዚህ ሰበብ መሽከርከር አይቻልም ወይዘሪት።
አባዬ ደግሞ እንግዳ አይደለም እንዴ?
ከዚህ በኋላ እንግዳ አይደለም እኮ ቤተሰባችን ነው።
እኔ ምለው ምንድን ነው የተማርከው?
Civil engineer ነኝ።
እንዴ እኔ ትምህርት እስከምጨርሰ ቤት ነህ?
አሁን ነው የምጨርሰው።
እኔ 3 ዓመት ይቀረኛል። ኢንጂነር ከሆንክ ግን 3 ዓመት ሙሉ ያው መጠበቅ አይቀርም ብዬ ነው። ስራ ለማግኘት ትንሽ ይከብዳል።
ኧረ ተይ ተስፋ አታስቆርጪኝ። እኔ የግሌን ስራ ለመጀመር ስላሰብኩኝ ሌላም ትምህርት መማር እፈልጋለሁ።
አንቺማ ተስፋ ልታስቆርጪው ነበረ። እኔ ያለሁልህ በ15 ቀን ሁሉንም ነገር ለምደህ ስራ አስቀጥርሃለሁ።
እኛ ሀገር ሁሉም ነገር በሰው ነው። አንተ 3 ዓመት ከመጠበቅ ተገላገልክ።
ይኸውልህ እንዲህ ናት እንግዲህ ታደርቃለች። በል እንግዲህ ቻሉ።
ኧረ ችግር የለውም፣ ችግር የለውም።
በይ ተነሺ፣ ተነሽ እናቴ፣ እጅዋ ስጭልኝ ሳናቅ።
ሳምሪ በጣም ነው የማመሰግነው።
ለምን ወንድዬ?
ይኸውልሽ እንደ ልጃችን ነው የተንከባከብሽው። አመሰግንሻለሁ።
ታዲያ ልጃችን ማለት አይደል እንዴ?
ደስተኛ የምትሆኝ አይመስለኝም ነበር።
እንዴ ካመንኩበት በኋላ ለምን እከፋለሁ?
የኔ ብልህ ሴት እንኳን ሚስቴ ሆንሽ።
ከዚህ እድሜ በኋላም ታሽኮረመመኛለህ።
ድሮም አሁንም እንደ ድሮ ነው የምወድሽ የኔ አስተዋይ።
አሁንማ አንተም የሚገርም ባል ሆነሃል። እንደዚህ እኮ ነው ልብ በ40 ዓመት አይደል የሚባለው?
ድሮ እንኳን ትንሽ አስቸጋሪ ነበርኩ።
ምን ትንሽ፣ በጣም አስቸጋሪ ነበርክ እንጂ። ያው ሴት ልጅ በብልሃት ነው ባሏን የምትይዘው።
የሚገርምሽ አስቸጋሪም ሆኜ ለቤቴ ነው ቅድሚያ የምሰጠው።
ሹፌርን ማመን ይከብድ ነበር። በየሀገሩ አንዱ ሽማ አያጣም።
የኔን ስም እንዲህ በማይሆን ነገር አታጥፊዋ።
እውነቴን እኮ ነው። ለማንኛውም ተረጋግተህ የልጅ አባት ሆነ ለሰጠን ፍቅር በጣም አመሰግናለሁ።
ቆይ አሁን እንደው አይበለውና አንድ ጥያቄ ልጠይቅሽ። እንደው ልጅ ወልጄ ቢሆንስ?
እፈታ ነበረ።
የምርሽን ነው?
ያኔ እኔም ወጣት ስለነበርኩኝ አልተረጋጋውም ነበር። ማለቴ ሌላ ነገር ባላደርግም ይህንን ግን አልታገስም። ስንቱ እንደሚፈልገኝ ታውቃለህ።
አሁንም እኮ ይፈልጉሻል።
አሁን ብፈለግ እንኳን ተፈለግኩ ምናምን የምልበት ሰዓት ላይ አይደለሁም።
ብቻ በአንቺ ብልህነት የልጅ አባት እኮ አድርገሽኛል።
አመሰግናለሁ። አንተ መልካም አባት መልካም ባልም ጭምር ነህ። እውነቴን ነው። ለእኔ ብቻ አይደለም ለልጄም ጭምር መልካም ሰው ነህ።
ይኸውልሽ የልጅቷ መንቀልቀል ግን ምንም አላማረኝም።
ያው አመሉ አይደል ታውቃታለህ። እንዲህ ናት እኮ እሷ።
በይ እንሂድ፣ መሽቷል። ወደ ቤታችን እንግባ።
ታመሻለህ እንዴ?
ምን በዚህ ሰዓት ወዴት እሄዳለሁ? የት አመሻለሁ? አንቺን ካገኘሁ በይ። Hello፣ አንቺን የማወራበት ጊዜ አላገኘሁም። ግን ቆይ ምን አስበሽ ነው? ስሚ፣ የማከብረው ትዳርና ቤተሰብ እንዳለኝ ታውቂያለሽ አይደለም? ከዚህ በላይ ምን ታደርጊ? እኔ ልጅ መሆኑን መች ካልኩ? ግን እዛው እያለ የሚያስፈልገውን ልርዳው ነው ያልኩት። ሌላ ምን አልኩ? እሺ ተከራይተህ ለምን ኑር አላችሁ? ስሚ፣ አባት አባት እያልሽ አስር ያደጋግምብኝ። እኔ ይኸውልሽ በልጄ አላፈርኩኝም። እኔ ያፈርኩት በሰራሁት ስህተት ነው። ምን ልትነግሪው አስበሽ ኖሯል? አንቺ የደበቅሽው እያለ እኔን ይጠላኛል? ስሚ ልንገርሽ፣ ትዳሬን እፈልገዋለሁ። ይኸውልሽ ልንገርሽ፣ ከልጄ በላይ ሚስቴ ታስፈልገኛለች። ይኸውልሽ እንኳን ካላሳደግኩት ካሳደግኳት ልጄ እንኳን ሚስቴ ትቀድማለች። በሽ አንድ ነገር ልንገርሽ፣ ተሳስተሽም ቢሆን አንዲትም ነገር እንዳትነግሪኝ። መሆን ያለበት ሀብታም የናጠጠ ገንዘብ ያለው ነው መያዝ ያለብሽ።
ከመቼ ጀምሮ ነው አባዬ እንደዚህ ነገር ያሰብከው?
ሴት ልጅ ከወለድኩ በኋላ።
ቆይ አባዬ አንድ ነገር ልጠይቅ። አንተንማ ሚስት ገቡ ሀብታም ነበርክ?
ይኸውልሽ ምንም አልነበረኝ። እናትሽ ለእኔ ስትል ብዙ ዋጋ ከፍላለች። አንቺ ግን ልጄ እንዲህ አይነት ነገር ውስጥ ገብተሽ ብዙ ነገር እንድትከፊ አልፈልግም።
አይ አባ፣ በዚህ ጊዜ ቆንጆ ሆኖ ገንዘብ ያለው ጥሩ ጸባይ ያለው በአሁኑ ሰዓት የሚገኝ ይመስላል? አይ አባዬ፣
አሁን ካልሽው ነገር ገንዘብ ያለውን አስቀድሚ፣ ፊትሽ እየበራ እንድትኖሪ አድርገውና ብትጣይ እንኳን የወደፊት ህይወትሽ የተስተካከለ እንዲሆን።
ከአንተ አንደበት ይሄ ነገር መስማቴ በጣም አስገርሞኛል።
አትገረሚ። ተማሪና ስራ ያልያዘ ጋር አንድ ላይ ሆነሽ ገደል እንዳትገቢ ብዬ ነው። ለምሳሌ ሱራፌልን ይኸው፣ እሱ ፍቅረኛ ቢኖረው ምን ሊሆን ይችላል?
የለውም ማለት።
እሱ አሁን አንቺን ምን ይጠቅምሻል? ግን ባይኖረው ይሻላል። ያለ ስራ ገና መማር ይፈልጋል። ከዚህ ሀገር ሰው ጋር መላመድ አለበት። እሱ ፍቅረኛ ቢይዝ እንግዲህ አስቢው ምን ይሆናል?
ልክ ነህ።
አንድ ጊዜ የሚገባሽ ነገር እኮ ነው ደስ የሚለኝ።
አንቺ ግን ከተማዋ በጣም ሰፊ ናት።
አንተ ግን በአንድ ጊዜ እውቀት ለመጨረስ ቆርጠህ ተነስተሃል።
እሱ ያው እንዳንቺ ብርታትና ፍቃድ ይወሰናል።
እንዴት?
አንቺ ነሽ ሁሉንም ነገር የምታሳይ።
ብቻህን እየወጣ እያየሁ አይደለም እንዴ?
ብቻዬንማ እኮ ሰፈር ውስጥ ብቻ ነው የምንቀሳቀሰው።
ችግር የለውም ለኔ ግን እኔ የምልህ እዚህ ጓደኛ የለም እንዴ?
እኛ ሀገር አንድ በጣም የምወደው ጓደኛ አለ። ዩኒቨርሲቲ ውስጥ አብረን የተማርነው እና ጓደኛ ያለ ያው busy ይሆናል ብዬ ስለማስብ አላስቸግረውም ብዬ ነው።
አንድ ጓደኛ ብቻ?
አንዲት የልብም ወዳጅ አለች።
ፍቅረኛ ናት?
አይ ጓደኛዬ ናት።
ፍቅረኛ የለህም?
አረ እስካሁን አላሳሰበኝም። ብዙ የሚቀድሙ ነገሮች አሉ።
ገንዘብ ይበልጣል ከፍቅር እያልክ ነው?
አዎ እሱማ ሁለቱም አስፈላጊ እኮ ናቸው።
ምረጥ የምትባል የቱን ትመርጣለህ?
ያው ሁለቱንም።
እንደዛማ አይቻልም።
ሁለቱም በቂ አይደሉም። ያው አንዱ ሰው ፍቅርን ያስበልጣል፣ አንድ ሰው ደግሞ ገንዘብን።
አንተ የቱን ትመርጣለህ? አንድ ብቻ።
አንድ አልመርጥም፣ ግን ያው ፍቅርን አስበልጣለሁ። ፍቅር ስልሽ ደግሞ አንቺን ስምሽን አይደለም። እሺ።
እኔ የቱን መምረጥ አለብኝ?
አንቺ ደግሞ ገና ስለሆንሽ ፍቅርን ብትመርጪ ባይ ነኝ።
እንዴት?
እንዴት መሰለሽ፣ ፍቅርን ከመረጥሽ ገንዘብን አንቺም ሆንሽ የአንቺ ሰው ታገኙታላችሁ ሰርታችሁ።
ገንዘብ ከመረጥኩስ?
የምትመነዝሪው ሳታጪ ፍቅርን ሳታገኚ ትኖሪያለሽ። ከዛ በኋላ ደግሞ ፍቅርን በገንዘብ ለማግኘት ትዳክሪያለሽ።
ከአባቴ ጋር ስናወራ ገንዘብ መረጫ አለ።
አባትሽ ልክ አይደለም ማለት አልችልም። ያው አባትሽ ገንዘብን የሚያስመልጠው አንቺ ተደላድለሽ እንደፈለግሽ ሆነሽ እንድትኖሪ በማሰብ ነው። ነገር ግን ደግሞ ያላስተዋሉት ብዙ መዘዝ አለ።
እሱ ልክ ነው። አመሰግናለሁ። ጥሩ እይታ ነው።
ችግር የለውም። አንቺ ሀገሩን አሳይኝ እንጂ እኔ ደግሞ ብዙም ማሳይሽ ነገር አለ።
ችግር የለውም።
አሉ የጠፋ ሰው ምን ይሸመጥጣሉ? እንዴት ነህ ግን አንተ? የአባቴ የልብ ጓደኛ ቤት። አረ አንተ ስራ busy ነህ ብዬ እኮ ነው። አረ እባክህ ጉዶኝ ይልሃለሁ። የተፈጠረው ምን መሰለ፣ የአባቴ ጓደኛ ቤት ስገባ ያየዋት ልጅ እንዴት አባቷ እንደምታምር። አረ ደስ አይልም። አምኖ ሲያስገባኝ ከልጁ ጋር። እስኪ ጉዴ ነው አለሁ። ያው የጠፋሁት አስጎብኚ ስላጣው ነው ብዬ ነው። አረ ጸሎት አድርግልኝ በእናትህ። ለዓላማ ወጥቼ የመጣሁበትን ረሳው። እሺ በቃ ሰላም ሁንልኝ። ይቅርታ አስደነገጥኩሽ እንዴ?
ችግር የለም። ዛሬ አይደለም እንዴ class የምጀምረው?
አዎ፣ ግን መቼ አውቀዋለሁ? አንቺ እኮ ነሽ የምታሳይኝ።
እሺ ችግር የለውም። ዛሬ ያሳያለሁ።
አመሰግናለሁ።
ግን ቀስቅሰኝ ነው ወይስ ስትገባ ነው የደነገጥኩት?
ልጠራሽ ስል ነው የደነገጥሽው። እኔ የምለው ግን መኝታ ቤት አተኝም ነበር እንዴ?
በጠዋት ነቃውና እዚህ ጋር ለመቀመጥ ነበር የመጣሁት።
የጠዋት ሰው ነሻ?
ኧረ አይደለም፣ እንቅልፍ እንዲሁ ዝም ብሎ እምቢ ብሎኝ ነው።
ሀሳብ ምናምን አለብሽ እንዴ?
የምን ሀሳብ?
ምናልባት ስለ ትምህርትሽ ወይም ደግሞ ስለ አንድ ወጣት ወንድ ምናምን።
ሀሳብ ይጠፋል ብለህ ነው?
ልክ ነኝ ማለት ነው? ሀሳብ ላይ እንደሆንሽ
ያስታውቅብኛል እንዴ?
አያስታውቅብሽም። ለማንኛውም ግን እኔ ከጎንሽ ነኝ። ምንም ነገር ላማክርሽ እችላለሁ። ማለቴ ያው ፈቃደኛ ከሆንሽ።
እሺ፣ አመሰግናለሁ። እማርልሃለሁ።
እሺ፣ አሁን ትነሻለሽ አትነሽም?
እነሳለሁ፣ ግን ቁርስ ከጋበዝከኝ።
ችግር የለውም አታስቢ። ነይ እንሂድ፣ ጋብዝሻለሁ።
እሺ።
ነይ። Class ምናምን እንዴት ነው?
Class ምንም አይልም፣ አሪፍ ነው፣ እየተማርኩኝ ነው።
እስኪ የሆነ ነገር ነው ልጠይቅሽ። ምን አይነት ወንድ ይመችሻል?
ምን አይነት ወንድ? ያው ውስጣዊ ውበት ያለው።
ውስጣዊ ውበት መጀመሪያ የምታየው ውስጡ ነው።
ምን ጸባይ ለማለት ፈልጌ ነው። እንዴት ዋልሽ እማዬ?
እንዴት ዋላችሁ?
Busy ሆንሽብን እኮ እማዬ።
እናንተ ናችሁ እንጂ busy የሆናችሁት።
ሀገር እያሳየችኝ ስለሆነ እኮ ነው።
አይ ጥሩ ነው፣ ግን ዙረት አላበዛችሁ? እንዴት ነው ግን ሱራፌል ሀገሩን ለመድከው?
አዎ እየለመድኩት ነው።
ለነገሩ እብድ እያለች እንዴት አትለምደው?
ፍቅር በጣም ጥሩ ልጅ ነች።
ጥሩ እህት ነው ያገኘኸው።
እንዴ በጣም እንጂ።
እኔ የምልሽ ትምህርቱ ግን እንዴት ነው?
በጣም አሪፍ ነውማ።
አንተ ጋስ?
ጥሩ ነው በጣም።
በጣም ጥሩ ነው። ዙረት ግን አታብዙ። ብዙ የምትማሩት የምትሰሩት ነገር ስላለ እዛ ላይ አተኩሩ።
እሺ እሺ ሳምሪ።
ማሚዬ ድብርት ገደል ገባ እኮ። አሁንማ እድሜ ለሱራ
አይደል?
በጣም እንጂ እንዴት ደስተኛ እንደሆንኩ አታውቂ።
ጥሩ እና እራት አትበሉ?
እኛማ በላን።
የት?
ቆንጆ ምግብ እሱ ጋበዘኝ።
አንቺ ልጁን ገንዘብ አታስውጪው እንጂ ገና እኮ ስራ አልጀመረም።
እንዴ አረ ችግር የለውም ችግር የለውም።
ተው ችግርም አለው።
በቃ ድጋሚ አይጋብዘኝም እማ። ስራ ስጀምር እኔ ጋብዘዋለሁ።
አንቺ ወሬ አያልቅብሽም መቼም። የኔ እናት በይ ተነሽ፣ ወጡን አሟሙቂና እራት እናቀርባለን። አባትሽ መምጫው ደርሷል።
ጥብስ የሆነ ወሬ ይዘን ነበር እማዬ።
ወሬ እንዳያልቅባችሁ ደግሞ ለነገም አስተላልፉ።
የኔ እናት።
ወየ ወንድዬ።
ምን ሆነሻል?
ወንድዬ ይህን ስለ እባክህ አይክፋ።
ምንድን ነው?
ሁሉንም ነገር አሟልተን ይህን ልጅ እባክህን ቤት እንከራይለት።
ምን አደረገሽ? አስቀየመሽ እንዴ?
ኧረ እሱ ምን በወጣው። ግን ከፍቅር ጋር ቅርርባቸው በዚህ መንገድ መቀጠል የለበትም።
ቆይ እስቲ ምን አይተሽ ነው?
ምንም አላየሁበትም። ግን ስለ ወደፊቱ ደግሞ ያስፈራኛል። የደረሰች ሴት ልጅ ባለችበት ባዳ ማምጣቱ ትክክል አይመስለኝም።
እንዴ ምንድን ነው የምታወሪው?
የማወራው በጣም ግልጽ የሆነ ነገር ነው። እንዲህ
ምንድን ነው የምታወሪው?
እህትና ወንድም እንኳን የማይታመንበት በዚህ በክፉ ዘመን፣ ቆይ እስኪ የሆነ ነገር ቢፈጠር እኛ ነን እንጂ እነሱ ይጠየቃሉ?
ቆይ እሱ ላይ ያየሽው ነገር አለ?
ልጄ አይደለም ብዬ ያላየሁትን ነገር ወይም ያላደረገውን ነገር አደረገ አልልህም። የራሳችንን ልጅ ፍጥነት ግን አልወደድኩትም።
ሲጀመር እሷ መች ተረጋግታ ታውቅና?
ፍርሃት ያልገባህም።
ይኸውልሽ ሳምሪ፣ አሁን ቤት ልከራይልህ ብሎ በጣም ይደብረዋል። እንደውም ባላመጣው ይሻለኝ ነበር።
እሱማ በጣም ይከብዳል። ወይ ለእሷ በግልጽ መናገር ነው።
ይኸውልሽ እኔ ሳልናገረው የቀረው ይመስልሻል? በዝሩም ቢሆን ተናግሬዋለሁ።
እንዴት ይሻላል እባክህ።
በአይነ ቁራኛ መከታተል ነው።
እኔ ግን እሷን መናገሬ አይቀርም።
ይኸውልሽ እኔ ፍርሃቴን አወራው እንጂ እሷ ደፍራ እንደዚህ አታረግም።
እርግጠኛ ነህ?
አዎ፣ ዝም ብላ ትንቀልቀል እንጂ እንደዚህ አይነት እኮ ልጅ አይደለችም።
እኔ ግን መጨነቅ ማቆም አልቻልኩም።
የማያስጨንቀው አያስጨንቅሽ። እኔ ራሴ ምልክት ባይ እቤት እከራይለታለሁ።
እሺ ወንድዬ ይቅርታ፣ ጨንቆኝ እኮ ነው ያስጨነቅኩ።
እሺ ችግር የለውም እረዳሻለሁ። በጠዋቱ ወጥተው ነው።
እኔ ምን አውቄ።
እደውልላችኋለሁ። እኔም ልሄድ፣ ሰዓቱ ደረሰ።
ሱራ አስደነገጥከኝ እኮ።
በሀሳብ ወዴት ሄደሽ ነው እንደዚህ የምትደነግጪው?
የሆነ ቦታ ነበርኩ። ባታነቀኝ ግን ደስ ይለኛል።
የት ነበር ንገሪኛ።
ሚስጥር ነው፣ ብነግርህ ደስ ባለኝ ነበር፣ ግን ደግሞ አልችልም።
እኔ ልንገርሽ የምፈልገው ነገር አለ። በቅድሚያ ግን እነ ሳምሪስ?
ባልና ሚስቱ ጉዳይ ሳይኖራቸው አይቀርም። አንተ ግን ምን ትነግረኝ ነበር?
ምን መሰለሽ፣ የሆነችን ሴት ሳልወድ አልቀርም።
የምርህን ነው?
አዎ የምሬን ነው።
ደስ ይላል። አንድ እኩል ነና።
አንቺን ፍቅር ይዞሻል?
አዎ።
ከማን?
ከሆነ በጣም ቅርቤ ካለ ሰው ነው።
አይገርምሽም? እኔም በጣም የወደድኳት ሴት ቅርቤ ናት። ግን በጣም ፈራሁ።
ለምን ትፈራለህ?
አላቅም። ብነግራት ብዙ ነገሮች የማጣ መሰለኝ። በጣም ቅርቤ ናት።
እኔ የፈራሁት ግን እሱ ባይወደኝ ብዬ ነው።
በጣም ቅርብሽ የሆነ ሰው ነው?
አሁን እራሱ አጠገቤ ነው።
የምርሽን ነው?
ደህና ናችሁ?
ደህና ነን። ግን እናንተ ደህና ናችሁ?
ምን ሆናችኋል ሱራፌል?
ፍቅር ዛሬ እንዲሁ ስትደናበር ነው ያለችው። እንዴ ፍቅር ምን ሆነሻል? ምን ሆነሽ ነው?
አረ ደህና ነኝ። ልተኛ። ደህና ደሩ።
ፍቅር ትምህርት የለም እንዴ ዛሬ?
አለ ግን አባዬ ራሴን አሞኛል። የምገባ አይመስለኝም።
ምን ነው? ምን ሆነሻል?
እኔ እንጃ፣ እንዲሁ ሰበብ ሲፈልገኝ ነው።
እንዴት ነው ከአዲሱ ወንድምሽ ጋር?
ማለት?
እንደው ከወንድምሽ ጋር ውሎ ምናምን ተመችቶሻል?
አዎ አዎ፣ በጣም።
ይኸውልሽ ባንወልድልሽም ይህንን የመሰለ ጥሩ ወንድም አምጥተንልሻል።
አመሰግናለሁ። ወንድሜ ከሆነ ለምን ከእሱ ጋር ስሆን እናንተ ለምን ትናደዳላችሁ?
ኧረ አልተናደድንም በፍጹም።
እሺ አባዬ።
እንዴ ሱራፌል ዛሬ ትምህርት የለውም እንዴ?
መሰለኝ፣ ቢኖረው እስካሁን ይመጣ ነበር።
አይ ጥሩ፣ በጣም ካመመሽ ደውይልኝ፣ ሆስፒታል ትሄጃለሽ።
እሺ አባዬ።
እናትሽ የትም እንዳትሄድ እንድትንከባከብሽ እነግራታለሁ።
እንዴ ለምን?
ምን ነው አትፈልጊም?
አይ እንደዛ ሳይሆን ለምን ትለፋለህ ብዬ ነው።
የምን ልፋት አመጣሽ?
ግድ የለም እኔ ደህና ነኝ። መተኛት ብቻ ነው የምፈልገው።
አረፍ በይ በቃ ግቢና።
እሺ አባዬ ቻው።
እሺ። እንዴ ምን ነው ሳምሪ፣ መቼ መጣሽ?
እንዴት ዋልክ? ምንድን ነው እንደዚህ መደንገጥ? የደበቃ ሴት አለች እንዴ?
አይ አንቺ ከአንቺ የተሻለች ሴት ለእኔ ትኖራለች ብለሽ ነው?
ታዲያ ምን አስደነገጠ?
ቢሮዬም በዓመት አንዴም አትመጭም ብዬ ነው። ለመሆኑ ምን እግር ጣለሽ?
እንዲሁ በባሌ እራት መጋበዝ አምሮኝ ነው።
ኧረ ጋብዝሻለሁ። አግኝቼ
ስቀልድ ነው። የሆነ ሀሳብ መጥቶልኝ እሱን ላወራ ፈልጌ ነው የመጣሁት።
እሺ ምንድን ነው?
ሰራተኛ ለመቅጠር እያሰብኩ ነው።
የምርሽን ነው?
አዎ የምሬን ነው።
እንዴት አሰብሽ? ልጅሽ እንኳን እንዲህ ስታደርግ አላሰብሽም ነበር። ስራው ከበደሽ?
አይደለም የኔ ጌታ፣ በመሰረቱ እኔ ደስ እያለኝ ነው የምሰራው።
እና አሁን ምን መጣ?
ስራዬ ባሌንና ልጄን መንከባከብ ነው። ምን መሰለኝ ውድ፣ እኔ ለአንዳንድ ጉዳዮች ያው ከቤት መውጣት እያበዛው ነው። በዛው ልክ ደግሞ ሱራፌልና ፍቅር ቤት መዋል እያበዙ ነው።
ይሄ የምታወሪው ነገር ከምን ጋር እንደሚገናኝ አልገባኝም።
ምን መሰለ፣ ቤት ውስጥ ብቻቸው መሆናቸው ሰላም እየነሳኝ ነው። ስለዚህ ነገሮች ምቹ ሁኔታ እየፈጠሩላቸው ነው። ይሄ ደግሞ ደስ አላለኝም።
ይኸውልሽ ሳምሪ፣ እኔ ግን እንደዛ አይመስለኝም። ይኸውልሽ ዛሬ ወንድም አመጣንልሽ ስላት ከኔ ጋር ሲሆን ደስተኛ አይደላችሁም አለች።
ማለት?
ይኸው ማለትማ ይሄንን እያሰብን እንደሆነ አውቃለች። ይገርምሻል፣ በጣም ደብሯታል።
አውቃም ግን ርቀቷን አልጠበቀችም።
እሺ በቃ ሰራተኛ መቅጠር መፍትሄ ሆኖ ከታየሽ ይቀጠር።
ሳስበው ግን ለጊዜውም ቢሆን ያገኘሁት መፍትሄ ይሄንን ብቻ ነው።
ጥሩ በቃ ይችን ለመንገድ ነው አይደል የመጣሽው? ለማንኛውም የኔ ቆንጆ ቆንጆ እራት ነው የምጋብዝሽ።
እና ሊቀርልህ ነው?
እኔ የምልሽ
አንተ የምትለኝ
ትምህርት ቤት ለምንድን ነው የቀረሽው?
ቤት መሆን ፈልጌ። አንተስ?
እኔማ ቤት መቀመጥ ስለፈለግኩኝ ነው።
ለምን ፈለግ?
ከአንቺ ጋር አውርቼ ያልጨረስኩት ትልቅ ጉዳይ አለኝ።
እኔ
ፍቅር በጣም ወድጄሻለሁ። እንዳየሁሽ ነው የወደድኩሽ። ልነግርሽ ፈልጌ አባትሽ ያደረገልኝን ነገር ሳስበው ይደብረዋል ብዬ አስቤ ነው።
እኔም ወድጄዋለሁ፣ ግን ነገሮችን ቀላል የሚሆኑልኝ አይመስለኝም።
ከፈራሽ ችግር የለውም፣ እየወደድኩሽ መኖር ይችላለሁ። ምንም ነገር እንዳትጨነቂ።
ቤተሰቦች ምንም ነገር ሊያመጡ ይችላሉ፣ ግን እኔ ደግሞ ልለይ አልፈልግም።
ቢያውቁብንስ? ግንኙነታችንን ባይፈልጉትስ?
ሁሉም ነገር አስቤበታለሁ፣ ተዘጋጅቻለሁ።
ማለት?
ቢበዛ ቤቱን ጥሎ መውጣት ነው።
እንዲህ ፍቅር፣ የት እንሄዳለን?
የሚወደን አምላክ መሄጃ ያዘጋጅልናል።
ከመጣህ እኔ ጋር አልመጣህም አይደለም?
አዎ ጋሼ፣ አልመጣሁም።
ትምህርቱስ እንዴት ነው?
በጣም አሪፍ ነው። ያው አጭር ኮርስ አይደል፣ ልጨርስ ነው።
እንደው ሳይ እቤት የምትሆንበት ጊዜ ይበዛል።
ያው እንደነገርኩ ስለሆነ።
ይኸውልህ እኔም ቃል በገባሁት መሰረት ስራ አግኝቼልሃለሁ። ነገ ትጀምራለህ።
እሺ፣ አመሰግናለሁ።
ምን ነው ደስ አላለህም እንዴ?
አረ በጣም ነው እንጂ ደስ ያለኝ ጋሼ። እንዴ በጣም ነው ደስ ያለኝ። እኔ የምልህ ጋሼ አንድ ነገር ላስቸግርህ።
ምንድን ነው? ጠይቀኝ።
እባክህን የአባቴን ፎቶ አሳየኝ።
ግድ የለም አሳይሃለሁ።
አሁን እጅ ላይ የለም?
ቢሮ ውስጥ እንዴት ይቀመጣል? ይመስለኛል ከሌሎች ሰነዶች ጋር ሩቅ ቦታ ነው ያስቀመጥኩት። ግድ የለም አሳይሃለሁ።
ለምን መደበቁ አስፈለገ?
አባትህ ጓደኛዬ ሳይሆን ወንድሜ ነበር። አየህ ፎቶውን ሳይ እረበሻለሁ። ለዛ ነው የደበቅኩት።
ይቅርታ ልረብሽ ፈልጌ እኮ አይደለም።
ግድ የለም አንተ ልክ ነህ።
እሺ ጋሼ፣ አንተንም በቃ ስራ ላስፈታ።
እሺ እሺ፣ በቃ ሂድ።
እሺ በቃ ቻው።
የት ነው የሄዱት እነዚህ ልጆች?
እኔ ምን አውቃለሁ ብለህ ነው?
አብረው ነው የወጡት?
ያው ጠዋት እሱም ስራ እሷም ትምህርት ቤት ብላ ነው የወጣችው።
ስራ ሳስገባው ደግሞ ማታውን መጠቀም ጀመሩ። ይኸውልሽ አንድ ሁለት ወር ይስራና ተከራይቶ እንዲኖር እናደርገዋለን።
ቢሆንም አሪፍ ዘዴ ነው።
እንዴት አመሻችሁ?
እንዴት አመሻችሁ?
እንደምን አመሻችሁ?
ለመሆኑ የት አምሽታችሁ ነው?
ይቅርታ ትራንስፖርት አተን እኮ ነው።
ግን አምሽታችኋል።
እራት ግብዣ ታዲያ ለደሞዝ አይደለም እንዴ?
እሱ ለደሞዝ ይጋብዘኛል፣ እኔ ደግሞ አሁን ጋበዝኩት።
ጋባዧን ታዲያ ከነራይዷ አታስወጣትም ነበር?
ምነው አባዬ የተማሪ ግብዣ ይነክል ጭካኔ።
ትሰማላችሁ? ለማንኛውም ሌላ ጊዜ እንዲህ አታምሹ። ተግባብተናል አይደል?
እሺ አናመሽም። ማረ
እኔ የምለው ሱራ፣ ስራው ተስማማ እንዴ?
አዎ ትንሽ ያደክማል፣ ግን አሪፍ ነው።
ስራ ካልከውማ የማያደክም ስራ አለ ብለህ?
አዎ እሱማ ልክ ነው።
ለመሆኑ እናትህ ጋር ትደውላለህ?
እሷ ራሷ መች ሳትደውል ትውላለች ብለህ ነው።
ሰው አላችሁ ግን እዛ?
አንድ አብራት የምትኖር ሰው አለች። አንቺን ብታክል ነው፣ ትልቅ ሰው እንኳን አትባልም።
ቆይ አሁን እኔ ስላደረሻውን አንቱ ትባያለሽ?
አረ ችግር የለውም፣ እናቴን ለማስታወቅ ያክል ነው።
እናንተ ብቻ ናችሁ አንቱ የማትባሉት፣ ለእኛ አያሳስብም።
እሺ እማዬ፣ በቃ እኔ ገብቼ ልተኛ።
Hello አልማዝ፣ ደህና ነኝ እግዚአብሔር ይመስገን። ደህና ነኝ አልሚ። አንድ ነገር ላስቸግርሽ ነበር እባክሽ። ልጅሽን እንደው ለአንድ ወርም ቢሆን ና በይው፣ ሲመለስ ሁሉንም ነገር አመቻችቼ እቀበለዋለሁ። አልማዝ እባክሽ ተረጂ። ከሴቷ ልጄ ጋር ያላቸውን ግንኙነት አልወደድኩትም። ቆይ አንቺ እህትና ወንድም ፍቅር ይጀምሩ ነው የምትይው? እንዴት ነው እሱ ይህ ሁሉ ዓመት የተደበቀ ሚስጥር ተናገር ብለሽ ትዳሬን ልበት ነው? ምን አለበት ቤት ተከራይቼ እቃውን ሁሉ አሟልቼ እስከ ጠራው ድረስ ምን አለበት እንደው ና ብትይው። እንግዲህ እሺ ምን ላድርግ? አየሽ ለሱ ረፍዷል። እኔ ደግሞ ትረጅኛለሽ ብዬ አንቺ ጋር መደወል ችግሩ አንቺ አይደለም የኔ ነው።
እኔ የምልሽ ፍቅር፣
ወይ ሱራ፣
እናትና አባትሽ ግን ያወቁ ይመስልሽ?
ኧረ እኔ እንጃ ምን አውቄ፣ እኔም ግራ ገብቶኛል።
ግን ቢነቁ ይጠይቁን ነበር።
አታስብ፣ ሳይጠይቁኝ እነግራቸዋለሁ።
ምን ነካሽ አንቺ?
ምንም አልነካኝም። ቆይ እኛ ህፃናቶች ነን እንዴ?
ቢሆንም እኔ እሳቀቃለሁ። አንቺ ቤትሽ ስለሆነ ነው ነፃነቱን ያገኘሽው።
ተው እባክህ፣ ክፉ ነገር እኮ አላደረግንም። መዋደድ ኃጢአት ነው እንዴ?
የኔ ቆንጆ ጀግንዬ፣
አንተ ራሱ አታናደኝ። ይልቅ መች ነው ሀገር ወስደህ የምታሳየኝ? እናትህ መች ነው የምታስተዋውቀኝ?
ሁሉም ሀገሬ ነው።
እኔ ፖለቲካ ውስጥ አልገባውም። እናትህስ ነው። ሁሉም እኔ ሀገሬ ነው።
ስቀልድሽ ነው። አይፈቅዱልኝም እንጂ ከፈቀዱልኝ ስራ ምናምን ስጨርሽ ይዤሽ እሄዳለሁ።
በፍቅር ከፈቀዱልኝ አስፈቅጄ እሄዳለሁ። ካልሆነ ግን።
ቆይ ለምንድን ነው አንቺ አመፀኛ የምትሆኚው?
20 ዓመት ያለፈኝ እኮ ምንድን ነው የሚቆጣጠሩ?
ቢሆንም እዚህ ቤት እስካለሽ በእነሱ ፍቃድና ቁጥጥር ውስጥ ነሽ። ፍቅር፣ እስቲ እሱን ስልክ ተይና እንዲህ ላውራሽ።
አስቸኳይ ካልሆነ ይህንን game ልጨርስ።
እሺ በቃ ጨርሽ።
ቁም ነገር መሆን አለበት የምታወሪው።
መቼም ስልክ ከመነካካት ይሻላል።
ይሻላል እባክህ። እማዬ ዛሬ ያለወትሮሽ ስንዞሪ ዋናው ለምንድን ነው?
በጣም በግልጽ የማወራሽን ነገር እንድታወሪኝ እፈልጋለሁ።
አስፈራራሽኝ እኮ። ምን አይነት ጉዳይ ልታወሪኝ ቢሆን ነው?
ከሱራፌል ጋር ያላችሁ ግንኙነት ምንድን ነው?
እሺ ምንድን ነው? ምንም እንደዋሽ አትፈልጊም አይደል?
አዎ ቀጥይ።
ፍቅረኛዬ ነው።
ምን? እንዴት እንደዚህ ታደርጊያለሽ?
ምን አደረግኩ? ኃጢአት ነው?
እሺ ወንድምሽ ማለት እኮ ነው።
ወንድሜ ግን አይደለም። በጣም መልካም ሰው ነው። ለዛ ነው የወደድኩት።
ምንድን ነው የምታወሪው? አባትሽ ይህን ነገር ቢሰማ ምን እንደሚፈጠር ታውቂያለሽ?
ቀድመሽኝ ካልነገርሽኝ እነግረዋለሁ።
ምን ሆነሽ ነው ፍቅር?
እማ እስኪ አንድ እንከን ችግር ካለ ንገሪኝ። አብረን ብንሆን አብረን ሆነን እናስተካክላለን።
አንቺ እኮ ገና ልጅ ነሽ።
እንዴ 20 ዓመቴ እኮ ነው እማ።
20 ዓመት ስለሞላሽ ብቻ አድገሻል ማለት አይደለም።
እማዬ እስካሁን ንገሪኝ ስላለሽ ነው የነገርኩሽ እንጂ ችግር ልትፈጥሪብኝ አይደለም።
ምን ሆነሽ ነው? ቆይ አንቺ ለነገሩ አባትሽ ነው ያጠፋው። ይሄ ልጅ ሌላ ቦታ ይሁን ብዬው ነበረ።
በይ እሺ፣ ሱራ እንዳይሰማሽ።
ቢሰማስ? እሱ ራሱ ማን ነው?
ምንም እንዳትኝ እማዬ፣ እሱ ምንም አላደረገኝም። እኔ ነኝ ጥፋተኛ።
አንቺ ብቻሽን ምንም ልታደርጊ አትችይም።
እኔ ነኝ አልኩሽ እማ፣ እኔ ነኝ። ቆይ ለምንድን ነው የማትሰሚኝ አንቺ? ቆይ የኔ ማደግ ለምንድን ነው የማይታይሽ?
ሳምሪ ምን ሆነሽ ነው እንዴ? ደህናም አይደለሽም እንዴ? ምን ተፈጥሮ ነው? ለምን አትነግሪኝም? አንቺ ደግሞ ምን ብላ ነው ራሷ የምትነግርሽ? ሳምሪ ለሱ ቦታ እፈልግለታለሁ። ስለ ራስሽ ብቻ መዋሸት አይጠበቅብሽም። ምን ውስጥ ነው የገባሁት? ቆይ ሳምሪ፣ እንዴ አንቺ ከልብሽ ነው እንዴ? ለመሆኑ አሁን ቤት ነው ያለሽው? ምን የሚያረጋጋ ነገር ነግረሽ ነው የምረጋጋው? መጣሁ መጣሁ በቃ።
ከዛ ስመጣ እንዳንቺ አይነት ሴት ፈጣሪ ይሰጠኛል ብዬ አላሰብኩም ነበር።
እኔም በጣም ደስተኛ ነኝ። እኔም ሰው ሊመጣ ነው ሲሉኝ ከውጭ ሀገር ካልሆነ አልቀበልም ብዬ ነበር። ባል እንደሚመጣልኝማ እኔ በእጅ ገመትኩኝ።
እናትሽን አዋራሻቸው እንዴ?
አዎ ነገርኳት።
በሰላም ነው የፈለጉሽ?
ስለ እኔና ስለ አንተ ስትጠይቀኝ ምን አስደነገጠ?
ምን አይ እንዴት አወቁ ብዬ ነው።
እንዴት ማውቃት ትጠይቀኝ፣ ሁሉንም ነገር በግልጽ ነግሬያታለሁ።
እንዴ የምርሽን ነው እንዴ ፍቅር?
አዎ የምሬ ነው። አንተን ምን አስፈራው?
እንዴት? እሺ ምን አለችሽ?
ምንም ሳትል ወጣች። ለአባቴ ልትነግረው ነው መሰለኝ የሮጠች ወጣች።
እንዴ አንቺ የሁላ ነገር ተፈጥሮ ነው አንቺ እንደዚህ የተረጋጋሽው?
ምንም የተፈጠረ ነገር የለም። የሚጠይቁንን ነገር እንመልሳለን።
በሺ በሺ ተነሽ፣ በቃ እንነሳ።
ምን ሆነ ነው ግን እንደዚህ ያስረበሸ?
የምርሽን ነው እንዴ አንቺ? ትምህርት እኮ አይደለም እያጠናን ያለ ነው። የፈቀዱት እንኳን ግንኙነት ቢሆን እንዲሆነን መታየት ጥሩ አይደለም።
እኔ ምንም ያስፈራኝ ነገር የለም።
የኔ ፍቅር ሳናስቡ እንደዚህ አይነት በጣም ቆንጆ የፍቅር ጊዜዎችን አሳለፍ። በቃ ከዚህ በኋላ ደግሞ ብዙ እንደዚህ አይነት የመሳሰሉ የፍቅር ቆንጆ ጊዜዎችን ስለምናሳልፍ አሁን በቃ እንነሳ። አንቺም ለማስረዳት ዝግጁ ነኝ። እሺ?
እሺ፣ አንዴ ሳመኝና እነሳለሁ።
የምሰማው እውነት ነው?
አባዬ ይቅርታ፣ ይህ ሁሉ ነገር የሚያናድድ ለምንድን ነው አልገባኝም።
ሱራፌል አምኜ አይደለም እቤት ያስገባው።
እሱን ተው። ይህ ሁሉ ነገር እንዲሆን ያደረግኩት እኔ ነኝ።
አሁን ምንም ችግር ሳትፈጥሩ ላንተም ቤት እከራይልሃለሁ፣ አንቺም አርፈሽ ትምህርትሽን ተማሪ።
አባ የትም ቦታ ብሄድ ከእሱ ጋር ያለኝን ግንኙነት አላቆመም። ገባ?
እንደዛ ከሆነ ልጄ ብዬ አልጠራሽም። ተግባባን?
መብት ነው አባ። ከእሱ ጋር ግን እሄዳለሁ።
ሲጀመር አንቺን ካልተወ ከኔ የሚያገኘው ድጋፍ በሙሉ ይቀርባል።
ለምን? አንተ እንዳልከኝ ሀብታም ስላልሆነ ነው?
ይቅርታ ጋሼ፣ የፈለግከውን ልትወስንብኝ ትችላለህ። ፍቅርን ግን ከልቤ ነው የወደድኳት።
አንተና እሷ በጭራሽ መፋቀር አትችሉም እኮ ነው የምለው። በመጀመሪያ እሱ የወንድሜ ልጅ ማለት ነው።
የወንድም ልጅ ግን አይደለም።
እና ደግሞ ሁለታችሁም ገና ናችሁ።
ገና አይደለንም። እኛ ትልልቆች ልጆች ነን አባዬ። እንዴ ለምንድን ነው ማሰማኝ?
እሱን ከወደድሽው ትተዋለሽ፣ አለበለዚያ ሁለታችሁም ትጎዳላችሁ። እኔ በሕይወት እያለሁ ምንም ነገር ማድረግ አትችሉም።
ቆይ ወንዴ ተረጋጋ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ልጄ የምትመልስልኝ ታይ የለም እንዴ?
እማዬ እሱ እንዳልተው የሚያደርጉኝ ብዙ ምክንያቶች አሉኝ።
እንግዳውስ እናያለን እናያለን። ይቅርታ ጠይቃለሁ። በተለይ ደግሞ አንተን ምንም ያላደረግከውን ይቅርታ ጠይቃለሁ።
ምንድን ነው ጋሼ?
ይኸውልሽ ሳምሪ፣ ሱራፌል የመጀመሪያ ልጅ ነው። አንቺን ከማግባቴ በፊት ነው የወለድኩት።
ምንድን ነው የምታወራው?
እንዴ ምንድን ነው የምታወራው?
እህቴን ከምታገባ ልነግርህ ይገባል።
አንተ የኔ አባትህ?
አዎ አባትህ ነኝ። እኔ ነኝ የወለድኩ። እናትህም እኔም ደብቀናል።
አባቴ እንደሞተ የነገርከኝስ?
ትሰማለህ? ሁሉም ውሸት ነው። እኔ ነኝ አባት።
አባትህ እኔ ነኝ። አባቴ ሆነ ነው አይኔን እያየ አባትህ ሞቷል ያልከኝ? ከእህቴ ጋር ፍቅር ሲጀምር አልጋ ላይ ስጋደም ዝም ብለህ ያየኝ አባቴ ሆነ ነው። አቤት ጭካኔ! ኧረ አንተ የምን ጊዜም ጠላቴ ነህ። አየሽልኝ፣ አየሽልኝ አባትሽን ስራ። የወለደኝ አባቴ ከገዛ ሴት ልጁ ጋር ሊድረኝ። ወይኔ አባቴ! ኧረ ክፋት! ወይኔ ክፋት! ወይኔ!
ሁላችሁም ይቅር በሉ። ወንድምሽን አስተዋወቅኩሽ። ልጅ ይቅር በይ።
እንዴት ነሽ ፍቅር? እህቴ ብዬ ብጠራሽ ደስ ባለኝ፣ ግን አልችልም። ሳላገኘው ካስጠላኝ አባቴ በላይ ያንቺን የእህትነት በማጣት ያዝናለሁ። እንዳረገሽ ያለመንገርሽ ግራ ቢያጋባኝም በጥሩ መንገድ ባይሆንም ልጅ አለመውለድሽ ጥሩ ነው። አባትሽ ተጫውቶብኛል። ቢሆንም ሰው ሁሉንም ነገር ማጣት የለበትም። ሳምሪ ይቅርታ ስላለችውና ቤተሰባችሁ ዳግመኛ ስለተመለሰ ደስ ብሎኛል። አንቺ ግን ጠንክረሽ ቀጣይ ህይወትሽን ጀምሪ። አባትሽንም ይቅር በይው። ይቅርታ ያለፈውን ባይቀይርም የወደፊቱን ያሳምራል። ደህና ሁኝልኝ ፍቅር።